በአማራ ክልል በፋኖና በመንግስት የጸጥታ ኃይሎች መካከል በተደረገ ከባድ ውጊያ በርካታ ሲቪሎች መገደላቸው ተዘገበ። ሰፋ ያለውን ዘገባ በቆይታችን እናሰማችኋለን። ህወሓት ከኤርትራ ጋር በመሆን ኢትዮጵያን ለመውጋት እየተዘጋጀ ነው ሲል ስለ ጉዳዩ ተጨባጭ መረጃ አለኝ ያለ አንድ የትግራይ ፓርቲ ገለጸ። በሁለቱ ሀገራት መካከል ያለው ውጥረት እየከረረ በመጣበት በአሁኑ ጊዜ አደገኛ ጦርነት ሳይታሰብ ሊፈነዳ ይችላል ነው የተባለው። አሁን የደረሰን ሰበር ዜና አለ፣ በዝርዝር እናሰማችኋለን። በህገወጥ መንገድ የተገኘን ገንዘብ ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳትን የሚመረምር መርማሪ ፖሊስ በተጠርጣሪው ላይ ከግድያ ውጪ ማንኛውንም አይነት ወንጀል ቢሰራ ተጠያቂ እንዳይሆን የሚደነግገው ህግ በጸደቀ በ20 ቀናት ውስጥ ተሻሻለ። የማሻሻያውን ዝርዝር ሁኔታ ከጥበብ መረጃ ትሰማላችሁ። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሙያዊ ስነ ምግባርን በማክበር ሚዛናዊና ተአማኒ የሀገር ውስጥና ዓለም አቀፍ መረጃዎችን በየዕለቱ የሚያደርሳችሁ የዜና ቻናል ነው። Subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። አሁን መረጃዎቹን በዝርዝር ወደ እናንተ ማቅረባችንን እንጀምራለን። የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ የግብጽ ፕሬዝዳንት አብዱልፈታህ አልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ግብጽ ገብተዋል። ፕሬዝዳንቱ እሁድ ሰኔ 29 2017 ዓ.ም በግብጽ የባህር ዳርቻ ከተማ በሆነችው አልአማይዳ ሲደርሱ በግብጽ ባለስልጣናት አቀባበል ተደርጎላቸዋል። መሪዎቹ በሁለቱ ወንድማማች ሀገራት መካከል ያለውን ስትራቴጂካዊ ትብብር፣ ታሪካዊ ግንኙነት ለማጠናከር ያለመ ሁለትዮሽ ውይይት ያደርጋሉ ተብሎ እንደሚጠበቅ የሶማሊያ ሚዲያ አውታሮች ዘግበዋል። በተጨማሪም የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ ከግብጽ አቻቸው ጋር በጸጥታ፣ በንግድ፣ በትምህርትና በቀጠናዊ መረጋጋትን ጨምሮ ቁልፍ በሆኑ ዘርፎች ትብብር ለማጠናከር ይወያያሉ ተብሎ እንደሚጠበቅ ነው የተገለጸው። እንዲሁም ሁለቱ ሀገራት በአፍሪካ ቀንድ ቀጠና፣ በቀይ ባህር መስመር ልማት እንዲሁም ሽብርተኝነትና ጽንፈኝነትን ለመዋጋት በሚደረጉ የጋራ ጥምረቶች እንደሚመክሩ የሶማሊያ መገናኛ ብዙሃን ዘገባ ያመላክታል። ከዚህ በፊት በጎርጎሮሲያኑ የዘመን አቆጣጠር ሰኔ 24 ግብጽና ሶማሊያ የመከላከያ ስምምነት መፈራረማቸው ይታወሳል። ከስምምነቱ ከአንድ ወር በኋላ ደግሞ የሶማሊያ ባለስልጣናት የተባበሩት መንግስታት ድርጅት አስርት ዓመታት ያስቆጠረውን የጦር መሳሪያ ማዕቀብ ከተነሳ ወዲህ ትልቁ የጦር መሳሪያ ጭነት ሲሉ የገለጹት ግብጽ ግዙፍ ወታደራዊ የጭነት መርከብ ሶማሊያ ሞቃዲሾ ወደብ መድረሷ አይዘነጋም። በሶማሊያ የግብጽ ወታደራዊ ተሳትፎ መጨመሩ ከኢትዮጵያ በኩል ትችት የገጠመው ሲሆን፣ ኢትዮጵያ ድርጊቱን ካይሮ በታላቁ የኢትዮጵያ ህዳሴ ግድብ ላይ ካላት ተቃውሞ ጋር የተያያዘ እንደሆነ ትመለከተዋለች። የህዝብ ተወካዮች ምክር ቤት ሰኔ 10 2017 ዓ.ም በወንጀል የተገኘን ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳትን ለመከላከል በሚል ያወጣው አዋጅ ከጸደቀ በ20 ቀናት ውስጥ ተሻሻለ። በዚህ አዋጅ ላይ በወንጀል ምርመራ ሂደት ላይ መርማሪ ፖሊሱ ሕይወቱን አደጋ ሊጥል የሚያስችል ነገር ከተገኘ ነፍስ ከማጥፋት በስተቀር ራሱን የመከላከል ማንኛውም እርምጃ መውሰድ እንደሚችል ይደነግጋል። በርካታ ተቃውሞዎችን ያስተናገደው ይህ አዋጅ 1387/2017 አንቀጽ 26 መርማሪዎች የፈለጉትን ወንጀል በተጠርጣሪው ላይ እንዲፈጽሙ በር ይከፍታል በሚል ትችት ሲቀርብበት ነበር። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን ሶስተኛ ልዩ ጉባኤውን ዛሬ ባካሄደበት ስብሰባ ላይ ግን ይህንኑ አስፈላጊ ነው ተብሎ በበርካቶች የምክር ቤት አባላት ሲሞገስ የነበረ ሕግ ላይ ማሻሻያ ማድረጉን አስታውቋል። ይህ ድንጋጌ እንዲታረም የሕግና ፍትህ ጉዳዮች ቋሚ ኮሚቴ በዛሬው ዕለት ለሕዝብ ተወካዮች ምክር ቤት የውሳኔ ሐሳብ አዘጋጅቶ አቅርበዋል። አባላቱ በውሳኔ ሐሳቡ ላይ ከተወያዩ በኋላ ድንጋጌው ማሻሻያ ተደርጎበት የውሳኔ ሐሳብ ቁጥር 11 2017 ሆኖ በአብላጫ ድምፅ ጸድቋል። ይሁንና አስገራሚ በሆነ መልኩ የጸደቀው አዲስ አዋጅ በምን ድንጋጌ እንደተካተተ ግን ምክር ቤቱ አልገለጸም። በርካታ ግለሰቦች፣ ተቋማትና የሰብአዊ መብት ተሟጋቾች ሕጉ ማሰቃየትን ወይም torture ን ጨምሮ ግርፋቶችና ሌሎችም ወንጀሎች በዜጎች ላይ እንዲፈጸሙ በር ይከፍታል ብለው ሲሞግቱ ነበር። አዋጁ በሽብርተኝነት ላይ የተሰማሩ ኃይሎችን ለመከላከል የተዘጋጀ የሚል ሽፋን ቢሰጠውም በውስጡ ግን ፖለቲከኞችን፣ የሰብአዊ መብት ተሟጋቾችን፣ ባለሀብቶችን፣ ጋዜጠኞችንና ታዋቂ ሰዎችን መብት የሚገድብ መሆኑን የፓርላማ አባሉ ዶክተር ደሳለኝ ጫኔ በጊዜው ተናግረው ነበር። ሕጉ ሲወጣ ተፈጻሚ የሚሆነው ከወጣበት ጊዜ ጀምሮ መሆን ሲገባ ወደኋላ 10 ዓመት ሄዶ ተግባራዊ ለማድረግ መሞከር አግባብ አለመሆኑንም ገልጸው ነበር። በማዕከላዊ ጎንደር ዞን ወግራ ወረዳ የገደብጌ ከተማ በፋኖ ታጣቂዎችና በመንግስት የጸጥታ ኃይል አካላት ላይ በተደረገ አደገኛ ውጊያ ብዙ ሲቪሎች ላይ ጉዳት መድረሱን መሰረት ሚዲያ ዘገበ። የፋኖ ኃይሎች በአካባቢው ባሉ የመንግስት ወታደሮች ላይ ጥቃት ከፈጸሙ በኋላ በምላሹ ወታደሮቹ ትላንት ማምሻውን የከተማዋን ነዋሪዎች ላይ ጥቃት እያደረሱ እንደነበረ ዘገባው ያመላክታል። መሰረት ሚዲያ ከሆስፒታል ምንጮችና እንዲሁም ከገደብጌ ከተማ ነዋሪዎች ደረሰኝ ያለው መረጃ እንደሚጠቁመው አብዛኞቹ ዕድሜያቸው ከ50 በላይ የሆኑ 9 ሰዎች ትላንት ማምሻውን መገደላቸውን ይገልጻል። ከፋኖ ጋር ምንም ንክኪ የሌላቸው የ80 ዓመት ሽማግሌን ጨምሮ አምስት ሰዎች አንድ ቦታ ላይ ተገድለዋል፣ ከቤታቸው እየተጎተቱ ወጥተው ተረሽኗል በማለት አንድ የከተማዋ ነዋሪ ተናግረው ተጨማሪ ነዋሪዎች በሌሎች የከተማው አካባቢዎችም እንደተገደሉ ጠቁመዋል ብለዋል በዘገባው። ፋኖ ገብቶ መከላከያውን መትቶ ወጣ፣ ወታደሮቹ ደግሞ ንጹሐን ሰዎችን ከቤት እያወጡ መቱ በማለት የከተማዋ ነዋሪ ነግረውኛል ብለዋል ዘገባው። አንድ የጎንደር ሪፈራል ሆስፒታል ባልደረባ ከአምስት ያላነሱ በጽኑ የቆሰሉ ሰዎች ማምሻውን እንደመጡ አረጋግጠውልኛልም ብለዋል። በዚህ ዙሪያ እስካሁን ከአማራ ክልልም ይሁን ከፌዴራል መንግስት እንዲሁም ከመከላከያ ሰራዊቱ የተሰጠ መግለጫ የለም። ቡድኑ ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት እየሰራ ነው አለ ስምረት ፓርቲ። የኢፌዴሪ መንግስት ከኢትዮጵያ የፖለቲካ ፓርቲዎች ምዝገባ የሰረዘው ህወሓት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባም አለ ዴሞክራሲያዊ ስምረት ትግራይ ፓርቲ። በቅርቡ ከብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ለህግ የማይገዛ ወመኔ ሲል የገለጸውን ህወሓትን ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት እየሰራ ነው ሲል ከሶታል። ኋላ ቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱን እንዲወጣም አሳስበዋል። ከአሁን በኋላ በትግራይ ላይ የሚፈጸሙ ጥቃቶች ብቸኛው ተጠያቂ ከዓለም አቀፍና አህጉራዊ ህጎች ተቃራኒ ከሆነው ወመኔ ኋላ ቀር ቡድንና መሰሎች መሆናቸውን የኢትዮጵያ መንግስት መገንዘብ አለበት ሲልም ስምረት ፓርቲ ገልጿል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች ይህ ቡድን በስልጣን የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸውን በመረዳት ትግላችሁን አጠናክሩ ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ በምንም አይነት ምክንያት በትግራይ በኩል የሚጀምር ጦርነት የለም ሲሉ ሌተናል ጀነራል ታደሰ ወረደ ተናግረዋል። በምንም ምክንያት በትግራይ የሚጀምር ጦርነት የለም፣ የትግራይ ህዝብ የሚፈልገው የወደመበትን መልሶ መገንባትና ሰላም ነው ሲሉ የክልሉ ጊዜያዊ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ገልጸዋል። ሰኔ 29 2017 ዓ.ም ለ2 ሳምንታት በክልሉ ሲካሄድ የነበረውን የሰማዕታት መታሰቢያ ማጠቃለያ ፕሮግራም ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ባደረጉት ንግግር አሁንም ቢሆን በትግራይ በኩል የሰላም አማራጭ አለ ተብሎ የሚታመን በመሆኑ በትግራይ በኩል የሚጀምር ትንኮሳም ይሁን ጦርነት ይኖራል የሚል እምነት የለንም ሲሉ አስታውቀዋል። በተሳሳተ ትንታኔና መረጃ በትግራይ ላይ የሚከፈት ጦርነት እንዳይኖር ለማድረግ ከፍተኛ ጥንቃቄ መደረግ አለበት ሲሉ አሳስበዋል። በፕሮግራሙ ላይ ንግግር ያደረጉት የህዝባዊ ወያኔ ሓርነት ትግራይ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የብልጽግና መንግስት የክህደት ቡድንና አጋሮቹ በየዕለቱ እየነዙት ያለውን መጣነባችሁ የሚል የጥፋት ፕሮፓጋንዳ ከነገ ወዲያ እናጠፋችኋለን በሚል እየጎሰሙት ያለውን የጦርነት ነጋሪት በትኩረት ልንከታተለው የሚገባ ነው ሲሉ በመልእክታቸው አሳስበዋል። ዶክተር ደብረጽዮን ገብረ ሚካኤል ዓለም አቀፉ ማህበረሰብ ለሰላም ያለንን ፍላጎት በመረዳት ለጦርነት እየተዘጋጁና እጃቸውን እያወዛወዙ ያሉትን የብልጽግና መንግስትና ተላላኪዎቹን አደብ እንዲገዙ ለማድረግ የድርሻውን እንዲወጣ ሲሉ ጠይቀዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለዛሬ የያዝናቸው ሀገር አቀፍ መረጃዎች በዚህ አብቅተዋል። መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። Subscribe በማድረግ የቤቱ አባል እንድትሆኑ በአክብሮት እንጋብዛለን። ሰላም።